ዶክተሬን ሁሉ ሄጄ ሳወራው ይሄ ዝም ብላችሁ እንትን ላይ የምታዩትን ተግባራዊ እያደረጋችሁ ራሳችሁ ላይ በኋላ የሚመጣውን ነገር ግን በኋላ የሚመጣባችሁን ነገር ምናምን ብሎኝ ነበር እና አስፈራርቶኝ፣ በሚገርም ሁኔታ ግን ከሆነ ጊዜ በኋላ ከአንተ ጋር ከጀመርኩኝ ከሆነ ጊዜ ከ2 ወር፣ ከ2 ወር ተኩል፣ ከ3 ወር በኋላ ሄጄ check up ሳደርግ ደነገጠ። ምንድን ነው ያደረግከው አለኝ። በቃ ምንድን ነው ያደረግከው? ስላገኘው እንደዚሁ ቲክቶክ ላይ ነው ያገኘሁትና ትምህርቱ በጣም ደስ ብሎኝ እንደውም መጀመሪያ ዝም ብዬ ሳላገኘው ነበር በራሴ እርምጃ ወስጄ ዝም ብዬ የጀመርኩት አንዳንድ ነገር በትምህርቱና ከኋላ ግን ያው ማግኘት አንተን ስላለብኝ ያገኘውህ፣ ተገናኘን። ብዙ ነገሮችን በመገናኘቴ በጣም ከአንተ ጋር ደስ ብሎኛል። ብዙ ነገሮችን አግኝቻለሁ። ብዙ ነገሮች ተስተካክለውልኛል። የሚገርም ነው። በቃ በጣም ዶክተር፣ በጣም እጅግ በጣም ነው የማመሰግነው። ብዙ ለውጦችን አግኝቻለሁ። በጣም ተጠራጣሪ ነበርኩኝና የሆነ ውሸት ሁላ ይመስለኝ ነበር። ውሸት የመሰለኝን ነገር ግን በራሴ ላይ በቃ አረጋገጥኩት። የእኔ ብቻ አይደለም። የሚገርም ነገር እንደውም የመጀመሪያ ከተገናኘን በኋላ ዶክተርህን ከአንተ ጋር ተገናኝቼ ይህንን ይህንን አድርግ፣ ይህንን ተመገብ፣ እንደዚህ ሁን ብለኸኝ ዶክተርህን አማክር ብለኸኝ ነበርና even ከሆነ ጊዜ በኋላ ዶክተሬን ሁሉ ሄጄ ሳወራው ይሄ ዝም ብላችሁ እንትን ላይ የምታዩትን ተግባራዊ እያደረጋችሁ ራሳችሁ ላይ በኋላ የሚመጣውን ነገር ግን በኋላ የሚመጣባችሁን ነገር ምናምን ብሎኝ ነበር እና አስፈራርቶኝ፣ በሚገርም ሁኔታ ግን ከሆነ ጊዜ በኋላ ከአንተ ጋር ከጀመርኩኝ ከሆነ ጊዜ ከ2 ወር፣ ከ2 ወር ተኩል፣ ከ3 ወር በኋላ ሄጄ check up ሳደርግ ደነገጠ። ምንድን ነው ያደረግከው አለኝ። በቃ ምንድን ነው ያደረግከው? ምን አድርገህ ነው የመጣኸው አለኝ። የሚገርም ለውጥ ነበር የነበረው ለውጥ፣ በጣም ገራሚ ለውጥ ነበር እና ልኬልሃለሁ፣ ውጤቱን ሁሉ ልኬልሃለሁ።
Yes. So ሳትጀምር በፊት ብዙ መድኃኒት ላይ ነው የነበርከው። እሱንም ነካ ነካ አድርገው አሁን መድኃኒቶችን ወዲያውኑ ያቆምነው ስኳር ወደ normal ስለመጣ መድኃኒትን እኛ አይደለም ያቆምነው፣ ተገደን ያቆምነው። ስኳር አስገደደን፣ እጅ ሰጠ። ከዚህ በላይማ መውረድ ከወረድኩ አለ ስኳር hypo ውስጥ ነው የምከታለህና ተገደን ያቆምነው ታስታውሳለህና ሂድበት እስቲ።
በትክክል። በጣም በቀን አራት መድኃኒት ነበር ዶክተር የምወስደው። በቀን አራት መድኃኒት፣ አማሪል 4 ሚሊግራም በቀን ሁለት ጊዜ ጠዋትና ማታ ወስዳለሁ ከምግብ በፊት። ጋልቫስሜት 1000 በ50 በቀን ሁለት ጊዜ ወስዳለሁ ጠዋትና ማታ። ያ ሆኖ እንኳን በዛም በቃ ልቆጣጠረው ሁላ አልቻልኩም ነበር። ያንን እንኳን እየወሰድኩ በጣም እየጨመረብኝ ከፍ እያለ በጣም እቸገር ነበርና በቃ የሆነ አማራጭ ባጣሁበት ሁኔታ ነበር አንተን ያገኘሁትና ከአንተ ጋር የተገናኘሁት። ግን በጣም በሚገርም ሁኔታ ዛሬ ላይ ያ ሁሉ መድኃኒት ይኸው ረግፏል፣ የለም፣ ሰላም ሆኜ እየኖርኩ ነው። እግዚአብሔር ይመስገን ዶክተር።
Yes. ስኳር ብዙ ጊዜ ስንት ይሆን ነበር የዛኔ? አሁን ደግሞ እኔ እናንተ እናውቃለን። ሰዎች ያው መስማት አለባቸው፣ ተስፋ ልንሆናቸው ይገባል። ገብተዋል። Because ይማራሉ ከአንተ መንገድ። ስንት ነበር ስኳር ብዙ ጊዜ ያን ሁሉ መድኃኒት እየዋጥክ ስንት ይሆን ነበር? አሁንስ ስኳር ስንት ነው? ሌላ የግፊት issue ነበረ ወይ? ሌላም ሌላም ነገር ካለ ጨምረህ ንገራቸው።
አዎ፣ በደንብ ነበር። በቃ ማለት ከመጀመሪያ ስኳሬ ያን ሁሉ መድኃኒት እየወሰድኩኝ በቃ እስከ 200 ይሄዳል። ያን ሁሉ መድኃኒት እየወሰድኩ እስከ 200 ይሄዳል። 180 ወደ normal ሊመጣ አልቻለም። በተለይ ጠዋት ጠዋት ላይ ራሱ በቃ ምንም ወደ normal ቦታ ሊመጣ አልቻለም። እና በቃ ምን የሆነ ግራ ግብት ይለኝ ነበር። ይህንን ከጀመርኩኝ በኋላ ግን በጣም በሚገርም ሁኔታ fasting ላይ ከ100 በታች 90 ምናምን ቤት ውስጥ ይሆናል። ከ110 በቃ fasting ኡ የሆነ ጊዜ እንደውም ትዝ ይልህ ከሆነ ለአንተ እየላኩልህ ጠዋት ጠዋት ላይ ዶክተር ትንሽ 140 130 ምናምን አካባቢ ይሆናል፣ 150 ይሆናል የጀመርኩ አካባቢ እና ለምንድን ነው የሚጨምርብኝ ጠዋት ጠዋት ስልህ እንደውም ትንሽ ጊዜ ነው ሰውነት ውስጥ ያለውን ስኳር እስኪያልቅ ድረስ ነው ትለኝ ነበርና ያ እውነትም እየሄድ እያለ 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 አሁን ላይ በቃ ምንም እንደው እውነት ለመናገር እኔ አሁን አልዋሽህም፣ ሳልዋሽህ የምነግርህ ነገር በትክክል በትክክል ያንተን ምክር ተግባራዊ የሚያደርግ ሰው ምንም ጥያቄ የለውም። እንደውም በጣም በጣም የተስተካከለ ኑሮ እንደሚኖር አልጠራጠርም። እኔ እንደውም ቀበጥ ነኝ ዶክተር እልሃለሁ፣ እልክልህ እንደውም አንዳንዴ የሆነ ፍራፍሬዎች ወስዳለሁ፣ አልደብቅህም። ፍራፍሬዎች ወስዳለሁ፣ ይሄ ብርቱካኑን፣ ማንጎውን፣ የሆኑ የሆኑ ፍራፍሬዎች ምናምን ጣፋጭ ነገሮች ወስዳለሁ እና ያንን ያንን ስለምወስድ በቃ በጣም ነው የምወደው ፍራፍሬና ያንን ያንን ስለምወስድ እንደውም ይሄ 110 120 አካባቢ አሁን የሚሆነው ጠዋት ላይ ራሱ fasting ኡ እንዲህ እስከ 110 እስከ 120 እንኳን የሚሄደው እነዛን ነገሮች ስወስድ ነው። ያኝን ነገሮች ግን አቁሜ normal የሆነ አመጋገብ ላይ ሲሆን ከዛ በታች ነው የሚሆነው። እንደውም በልቼ በሚገርም ሁኔታ እንደውም ከበላው በኋላ ለካለው፣ ከበላው በኋላ ጭራሽ ከ140 በልጦ አያውቅም። አሁን 140 ራሱ አይደርስም። 120 ምናምን ምግብ በልቼ በልቼ 120 ምናምን ነው የሚሆነው። ግፊቴ border ላይ ነህ ተብሎ almost መድኃኒት ጀምር የተባልኩበት ሁኔታ ነበር ያለው። ግፊቴ በጣም ከፍ ብሎ እንደውም ፍርሃት ላይ ነበርኩ። መድኃኒት ጀምር ዶክተሬ እያለኝ እኔ አልወስድም መድኃኒት፣ እኔ በጣም ሰልችቶኛል፣ መድኃኒት አልወስድም እያልኩት አሁን 105፣ 110 በ60 ምናምን በ70 ምናምን እንደዛ በቃ በጣም እንደውም የወረደ። ሁሌ ከባለቤቴ ጋር የሚገርም ነገር የእሷ ደም የወረደ ነው እና ሁሌ 60 ምናምን ቤት ነው የታችኛው። እንደ አንቺ ልጅ ኧረ ተጠንቀቂ ይላት ነበር። አሁን የኔ ወርዶ ከእሷ ጋር መፎካከር ጀመረ ወደ ታች በሚገርም ሁኔታ እና በቃ ሁሉ ነገር የተስተካከለ። ኮሌስትሮሌ በጣም ወደ 210 ወደ 200 አካባቢ ደርሶ ነበር እና አሁን በመቸለታ check ሳደርግ የላኩልህ ውጤት ላይ እንደውም 110 ነው ምናምን ወርዷል፣ ወደ 110 ወርዷል። ይሄ ሁሉ ወርዷል። Uric እንደ ይሄ ፕሮቲን ብላ እየተባለ ይሄም ፕሮቲን እኔ እንደውም በተፈጥሮ ያው አርብቶ አደርም አካባቢ ነው የምኖረው። ስጋ መጀመሪያ ስጋ ብትከለክለኝ ኖሮ እዚህ ፕሮግራም ላይ አልገባም ነበር፣ ስጋ በጣም ስለምወድና ስጋውንማ በለው ስትለኝ ተስማማን በጣምና ስጋ በጣም ስለምወድ በጣም ፕሮቲንን እመገባለሁ እና ይሄ ነገር እንደው uric acid ደግሞ ከፍ ብሎ ጉድ እንዳልሆን እያልኩ ሰጋ ነበር። ጭራሽ uric acid መጀመሪያ ከነበረበት ወደ ታች ዝቅ ብሎ ነው የተገኘው። ሁሉ ነገር ሰላም በቃ ዶክተሩ በሚገርም ሁኔታ ምን አድርገ ነው በቃ እኔ አሳምነኸኛል፣ አላመንኩህም፣ በጣም ተጠራጥሬ ነበር እና እንደውም አባቱ የስኳር ታማሚ በሽተኛ ራሱ ይንከባከባቸው ነበርና በቃ አንተ እኮ ለእኔ አባትም አስተማሪ ልትሆን ነው የሚገባህ። የሚገርም ለውጥ እኮ ነው፣ በቃ አሳመንከኝ አለኝ እና ገራሚ ነገር ነበር ዶክተር፣ በጣም የሚገርም ነው። አመሰግናለሁ በጣም።
ፎቶህን ላክልኝ፣ የበፊቱንም ልከልኛል አስታውሳለሁ። ከስንት ጊዜ በኋላ ደግሞ ሁለተኛውን ላክልኝ። አይኔን ማመን ያቃተኝ ለእኔ መዳን ማለት እሱ ነው።
በጣም የሚገርም ለውጥ፣ የሚገርም ለውጥ፣ የሚገርም ልብስ አሁን የምለብሰው ይሄ መጀመሪያ የነበረኝን ልብስ ሰሞኑን ስለብስ የሰው ይሄ ሰውነቴ ላይ ሙሉ የነበሩ ልብሶች አሁን የሰው ሰውነት ላይ የተንጠለጠሉ ሳይሆን የሆነ ዕቃ ላይ የተንጠለጠሉ ነው የሚመስሉት። ሰፍተው እንደዚህ በጣም የሚገርም ነው። እንዲህ በቃ የተንጠለጠለ ነገር ነው የሚመስለው። እና በቃ ሚስቴ ሁሉ ይህንን ልብስ አትልበስ፣ እናስጠብበው፣ ልብሶችን እናስጠብባቸው በቃ ጠቅላላ እያለችኝ የሚገርም በቃ ልብስ አዳዲስ መግዛት ጀምሬያለሁ። ጥብብ ያሉ ልብሶች መግዛት ጀምሬያለሁ አሁን።
Yes. So አስታውሳለሁ የጀመርን ሰሞን ስለ ንግስቲቷ ማወራን፣ እሷ እንዴት ናት አልኩ። የኔ አብረን ነው የምንበላው እኮ አልከኝና እርግጠኛ ነኝ አንተ ብቻ አይደለም የጎረመስከው፣ ንግስቲቷም አምሮባቸዋል። ልክ ነኝ? አምሮባቸዋል።
በሚገባ ነው፣ ከኔ ጋር ነው በቃ አመጋገቧ። አሁን መጀመሪያ አካባቢ ሶስት ጊዜ ነበረ ምበላው በቀን፣ አብረን ነው የምንበላው። እያንዳንዱ ከእሷ ተለይቼ አልበላም እና አሁን አብረውንም አብረን ነው የምንበላው። ጠዋት ቁርስ እንበላለን። 10 ሰዓት እስከ 11 ሰዓት ባለው ጊዜ ምሳና ራታችንን አንድ ላይ እንበላለን። እንደውም ምግብ ስልክልህ ምንድነው የሁሉ ምግብ ስትለኝ የሁለት ምግብ ነው ዶክተር፣ የብቻ አይደለም የሚስቴና የኔ ነው እልሃለሁ። እና እሷም ራሱ የሚገርም ለውጥ በቃ በሁለታችን የሚገርም ለውጥ ነው ያለውና በቃ አታምንም። አሁን እሷም ብታይ የኔ ሚስት አሁን እኔ ስድስት ልጆች አሉኝ ዶክተር፣ ስድስት ልጆች አሉኝ እና ሚስቴን ብታያት እንኳን የስድስት ልጅ እናት የመጀመሪያ ልጄን ነው ያከለችው። በጣም የሚገርም ለውጥ ነው በቃ የሆነው።
So ለእኔ መዳን እሱ ነው። ገብቶሃል? የስኳር ከዛ ከነበረበት 200 300 90 ማምጣት አይደለም።
እሱ ቁጥር ነው። ገብቶሃል? Feeling ህ እንዴት ነው? Energy ለአንተም ይሄን የምለው ላይ energy እንዴት ነው? እንቅልፍህ እንዴት ነው? እያማረብህ ነው ወይስ እየገረጣ ነው? ገብቶሃል? ይሄንን ነው መዳን ብዬ የማስበው። እና በእውነት እኔ ያረኩልህ ትንሽ ነገር ነው። ለማንም የምነግረውን information የነገርኩ አንተ አባዛኸው። ገብቶሃል? እና የራስህ commitment የራስህ ዲሲፕሊን ነው የከፈለህና man, enjoy ቀሪ ዘመንህን enjoy አድርግ። እንዴት ጤና ካለ ደግሞ እንግዲህ አስብም እንዴት ደስ እንደሚል ይሄ ህይወት አንተም እያየው ነው እና enjoy አድርግ። ሌላው please ይኸውልህ።
ዶክተር በጣም